ሰላም ሰላም፣ እንዴት ናችሁ? ስለ ገንዘብ አያያዝ፣ ስለ ገንዘብ አጠቃቀም፣ ስለ invest ስለማድረግ፣ በገንዘብን በተመለከተ ሰዎች እንዴት ውጤታማ ይሆናሉ በሚል ብዙ መጽሐፍቶች ተጽፈዋል በተለያየ ቋንቋ። እና በእንግሊዝኛ ከተጻፉ መጽሐፍት ውስጥ በዚህ አሜሪካን ሀገር ብዙ ሰዎች recommend የሚያደርጓቸው፣ ብዙ ሰዎች የሚጠቀሟቸው፣ ብዙ ሰዎች አንብበው የተቀየሩባቸው፣ እኔም ሳነባቸው በጣም ጥሩ ሆኖ ያገኘኋቸው መጽሐፍቶች ወደፊት እያንዳንዱን detail በሆነ መንገድ ገመግማቸዋለሁ። ግን እነዚህ መጽሐፍቶች ናቸው። አንደኛው በ1920ዎቹ የተጻፈ The Richest Man in Babylon የሚል በአንድ ሀብታም ሰው በሆነ በባቢሎን በሚኖር በነበረ ሀብታም ሰው ህይወት ታሪክ ዙሪያ የሚያጠነጥን መጽሐፍ ነው። ጸሐፊው ጆርጅ ኤስ ክላሰን ይባላል። በጣም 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 ጥሩ መጽሐፍ፣ ትንሽ ነች፣ ወደ 194 ገጽ ነው ያለው። ይሄ The Richest Man in Babylon የሚል መጽሐፍ ነው። ከዛ በመቀጠል ደግሞ Think and Grow Rich፣ ይሄ ናፖሊዮን ሂል የሚባል ጸሐፊ በ1930ዎቹ እንደዛ 40ዎቹ አካባቢ የተጻፈው መጽሐፍ ነው። በጣም ምርጥ መጽሐፍ ነው። በጣም ብዙ ሰዎችን ወደ ሚሊዮነርነት የቀየረ መጽሐፍ ነው። Idea ዎቹ በጣም ገራሚ idea ዎች ነው ያሉት። እንዳልኩት እመለስበታለሁ በሌላ ጊዜ። መጽሐፉ ግን ይሄ ነው፣ Think and Grow Rich ነው የሚለው። ሶስተኛው በቅርቡ ብዙ ጊዜ አይታችሁት ከሆነ ስለ ኢንቨስትመንት፣ invest ስለማድረግ፣ asset፣ ምን አይነት asset ነው የሚያስፈልገው፣ ተቀጥሮ መስራት አስፈላጊ እንዳልሆነ እና የራስን የሆነ በተለይ real estate ላይ እንዴት አድርጎ invest አድርጎ እንዴት መስራት እንደሚቻል በደንብ በዝርዝር የሚያሳይ ስለ ሁለት አባቶቹ፣ አንደኛው ያልተማረ ግን ሀብታም ስለሆነ፣ አንደኛው የተማረ ግን በየወሩ struggle የሚያደርግ ሁለት አባቶች በሚል Rich Dad and Poor Dad በሚል ሮበርት ኪዮሳኪ የሚባል ሰው ሀዋይ ነው ተወልዶ ያደገው። እሱ የጻፈው መጽሐፍ ነው። በጣም አሪፍ መጽሐፍ ነው። ይህ መጽሐፍ አሁን update አድርጎት በዚህ አጭር ሆኖ በጣም ብዙ ገጽ almost ወደ 342 ገጽ አለው። በጣም አሪፍ መጽሐፍ ነው። ይሄ ደግሞ ታዋቂው ቢሊዮነር ዋረን ቡፌት recommend ያደረገው መጽሐፍ ነው። አልጨረስኩትም፣ ገና እያነበብኩት ነው። መጀመሪያ ወደ ሀብታም ከመሆኑ በፊት በ1948 እና በ1948 ያነበበው መጽሐፍ ነው። መጽሐፉ ምንድነው የሚለው? Intelligent Investor: Definite Book on Value Investing፣ እንዴት invest ታደርጋላችሁ የሚል ነው። በጣም ጥሩ መጽሐፍ ነው። ትወዱታላችሁ ብዬ አምናለሁ። Read it። እነዚህ ስለ ሀብት፣ ሀብታም ስለመሆን ወይ ገንዘብ ስለማካበት፣ በዚህ ምድር ላይ ስንኖር ገንዘብ አስፈላጊ ነገር ስለሆነ ማለት ነው። ለዛ የሚያገለግሉ መጽሐፍት ናቸው እነዚህ መጽሐፍት። ለሌላ ደግሞ የተለያየ አይነት category አለ አይደል? ስለ ማንበብ ሊሆን ይችላል፣ ስለ መጻፍ፣ ቋንቋን ስለማሻሻል ሊሆን ይችላል፣ ስለ ፍቅር ሊሆን ይችላል። Whatever በምንም አይነት topic ቢሆን ይጠቅማሉ ብዬ የማስባቸውን categorize አድርጌ ወደፊት ጠቁማችኋለሁ። እነዚህም መጽሐፍቶች ግን እመለስባቸዋለሁ፣ review አደርጋቸዋለሁ። ስለዚህ ስለተከታተላችሁኝ አመሰግናለሁ። በድጋሚ ላከ ማርያም ነኝ። Subscribe፣ like እና share ማድረግ እንዲሁም comment ማድረግ አትርሱ። Thank you። አንብቡ እና ተለወጡ እላለሁ። አመሰግናለሁ። መልካም ቀን።